ሕዝብንና ሀገርን ለመታደግ በቁርጠኝነት እንነሳ። ሕዝብንና ሀገርን ለመታደግ በቁርጠኝነት እንነሳ። በተለያየ ዘመን በተደረጉ የሕዝብ ቆጠራዎች እንደተረጋገጠው ከ70% በላይ የሚሆነው የኢትዮጵያ ሕዝብ ከተለያዩ ብሔረሰቦች የተወለደና የተቀላቀለ ነው። የኔ ብሔረሰብ ትልቅና ብዙ ነው የሚል አስተሳሰብ ያላቸው ግብዝ ፖለቲከኞች ያልታያቸውና ለመገንዘብ የተሳናቸው ሌሎች ብሔር ብሔረሰቦች ባንድ ሲቆሙና ሲሰለፉ ከሁሉም በላይ ብዙ መሆናቸውንና እነሱ አናሳ ሆነው እንደሚገኙ አለማሰባቸው ነው። ለሺዎች ዓመታት አብሮ ታሪክ የሰራው ሕዝብ አብሮ ስንቱን መከራና ችግር በጋራ ተቋቁሞ ለዘመናት ሊወሩትና አገሩን ሊቀሙት በተለያየ አቅጣጫ የመጡበትን ባዕዳን ኃይላት በአንድነት መክቶ ነጻነቱን ጠብቆ ኢትዮጵያን ታድጎ አቆይቷል። በዘር በቋንቋ ሊከፋፍሉት የሞከሩትን አሳፍሮ አንድነቱን ጠብቆ ተጋብቶና ተዋልዶ እዚህ አድርሶናል። የእስልምና ሃይማኖት አባቶች አዋላጆች በአገራቸው መኖር አቅቷቸው ከባህር ማዶ ሲሰደዱ በወቅቱ የነበሩ ክርስቲያን ነገስታት ተቀብለውና አስተናግደው በአገር እንዲኖሩ አድርገዋል። በዚህና በአጠቃላይ አገር እንዳገር በቆየችበት የታሪክ ሂደት ክብርና ምስጋና ለጀግኖች እናቶቻችንና አባቶቻችን። ሁላችን ኢትዮጵያውያን እስከ ቅርብ ጊዜ ድረስ የትም አገር ሂደን አንገታችንን ቀና አድርገን በታሪካችን ኮርተን እንድንሄድ በቅተናል። ይሁንና ባሳለፍነው ታሪካዊ ሂደት ውስጥ ከተለያዩ የውጭ ወራሪዎችና ጠላቶቻችን ጋር የተሰለፉና የተባበሩ አገርና ሕዝብን ከድተው ብዙ ጉዳት ያደረሱብን ባንዳዎችና ከሃዲዎችም ነበሩን። በቅርቡ ታሪካችንም ቢሆን የአገርና የሕዝብን ጥቅም አሳልፈው የሰጡ፣ አገራችንና ዳር ድንበራችንን ከጠላቶቻችን ጋር በመተባበር ያስደፈሩ እንደ ወያኔና ጸረ ኢትዮጵያ ጠባብ ብሔረተኞች አሉ። አሁን አሁን ደግሞ ከለየላቸው የውጭ ጠላቶቻችን ጋር ተቀናጅተው አገራችንን ለመበታተንና ለማፍረስ ተደራጅተው ቆርጠው ተነስተውብናል። ጥቂቶች ቢሆኑም የተደራጁና በመንግስት ተብየው መዋቅር ጭምር እየታገዙ ከህዝብና ሀገር የተዘረፈ ሀብትና ከውጭ ጠላቶቻችን በገፍ የተመደበላቸውን ገንዘብ እየተጠቀሙ የተቀነባበረ ዘመቻ ከፍተውብናል። ይህን ያልተገነዘበ ካለ በጥቅም ተደልሎ የገባ ወዶ ገባ ባንዳና ከሃዲ ብቻ ነው። ስለሆነም እኛ እውነተኛ የኢትዮጵያ ልጆች በዘር ቋንቋና ሃይማኖት ሳንገደብ ወይም እነሱ በከለሉልን የክልል አጥር ሳንታጠር አገራችንን ለማዳን እንነሳ። በውሁዳን ጯሂዎችና ተጽዕኖ ፈጣሪዎች ተገደን በዘውግ በተቀደደልን ቦይ አንፍሰስ። እምቢ ለአገሬ እምቢ ለሕዝቤ ብለን ድምጻችንን እናሰማ። የኛ የብዙሃኑ ዝምታ ለነሱ የልብ ልብ ሰጥቶ እርስ በርስ ሊያጫርሱን የሕዝባችንን ኑሮና ሕይወት ከምንጊዜውም በላይ ሲያመሰቃቅሉና ሰላም እረፍት ነስተው ሲያዋክቡት እያየን ዝም ማለትና መፍቀድ የለብንም። ጥቂት ቅጥረኞቻቸውንና ቦዘኔዎችን በአንድ ጎሳ ሕዝብ ስም በሌላ ምስኪን ዜጋ ላይ አሰማርተው አሰቃቂ ግድያዎችን እየፈጸሙና ያንንም አሳፋሪና ዘግናኝ ድርጊት በንጹሃን ዜጎችና ምንም ወንጀል በሌላቸው የሌላ ቋንቋ ተናጋሪ ላይም እያደረሱ ይህንኑም እኩይ ድርጊት በቪዲዮና በማህበራዊ ድረገጾች በማሰራጨት የስነ ልቦና ሽብር በመልቀቅ የዘር እና የሃይማኖት ግጭት ለመቆስቆስ የሚያደርጉትን ሩጫና ጥረት በአስቸኳይ ማስቆም አለብን። ዛሬ የሕዝቡን ትግል ውጤት ቀምተው በባዕዳን ኃይሎች ሴራ በስልጣን ላይ የተቀመጡት የወያኔ ኢህአዴግን ገዳይና አፋኝ ስርዓት ሊያድኑ የመጡ የነሱ ተወካዮች ናቸው። ከከፍተኛ እርከን እስከ ቀበሌ በተዋረድ ያለው መዋቅሩም ያው የነበረውና በእነሱ የሚዘወረው የወንጀለኞች ጥርቅም የተሰገሰጉበት ነው። ከከፍተኛ እርከን እስከ ቀበሌ በተዋረድ ያለው መዋቅሩም ያው የነበረውና በእነሱ የሚዘወረው የወንጀለኞች ጥርቅም የተሰገሰጉበት ነው። አሁን እየሆነ ላለው ግድያና ማፈናቀል ከላይ እስከ ታች ሁሉም እያወቁና እየደገፉት በተቀናጀ መልኩ እያስኬዱት ለመሆናቸው ዋናው መገለጫ የፖሊስና የደህንነት ኃይሎች በተጎጂዎች ኢላማ የተደረጉ ዜጎችን ማዳንና መከላከል ትተው ራሳቸውን ሊከላከሉ የሚሞክሩትን ሲያጠቁና ሲያስሩ፣ ለወንጀለኞች ግን ከለላ ሲሆኑ እንደነበር በበቂ የተጋለጠ የአደባባይ ምስጢር መሆኑ ነው። ከእንግዲህ በኋላም የልብ ልብ እየተሰማቸው ይበልጥ ጉዳት ሊያደርሱና መጠነ ሰፊ ጥቃትም ሊፈጽሙ ስለሚችሉ አገራችንና ሕዝቧንም ለመበታተን ቆርጠው ዘመቻቸውን እንደሚቀጥሉ ተገንዝበን መዘጋጀት አለብን። የወያኔ እኩይ ዘረኛ ቡድንና በነጃዋር የሚመራው ጠባብ ጸረ ኢትዮጵያ ጥምር ኃይል በመቀሌና በሌሎች ድብቅ ቦታዎች መክረውና አቅደው ስራ ተከፋፍለው እየሰሩ ይገኛሉ። ለዚህም የነ ግብጽና እንዲሁም የሌሎች የአረብ መንግስታትም ትብብርና ቅንጅት እንዳለበት ሳይታለም የተፈታ ነው። በብዛት እየተዘገበ እንዳለው ይህ ቅንጅት በፕሮፓጋንዳ፣ በቅስቀሳና በተለያዩ መንገዶች የሐሰት ወሬዎችን ሳይቀር በማሰራጨት የኢትዮጵያና የኢትዮጵያዊነት መሰረት በሆኑት ተቋማትና ማዕከላት ላይ አፍራሽ ወሬዎችንና አሉታዊ ድርጊቶችን እያካሄዱ ይገኛሉ። ለምሳሌም የኦርቶዶክስ ቤተክርስቲያን ላይና የኢትዮጵያ እስልምና እምነት ተከታዮች ላይ እየተሞከረ ያለው የማጋጨት ሙከራ አሁን ባይሳካላቸው ይበልጥ አጠናክረው ሊቀጥሉ እንደሚችሉ መገመት ተገቢ ነው። በኢትዮጵያዊነታቸው በማይደራደሩ የየትኛውም ብሔረሰብ ሕዝብና አባላት ላይ በተቀናጀ መልኩ የመከፋፈል፣ የማዳከም እንቅስቃሴ ያደርጋሉ። በደቡብ ሕዝብና ብሔረሰቦች መሃል የወያኔና የጠባቦች ደህንነቶችና ቅጥረኞቻቸው የሚቀሰቅሱት ግጭት እንዲሁም ቅማንትና አማራውን፣ አገውና አማራውን ደም ለማቃባት የሚደረጉት ደባዎች አገር ያወቃቸው ፀሐይ የሞቃቸው ናቸው። ድምፂ ወያኔና ኦኤምኤን የነጃዋር ሬዲዮና ቴሌቪዥን እንዴት ተቀናጅተው እንደሚሰሩ ጥሩ ምሳሌዎች ናቸው። የእነዚህን የአገር ጠላቶች ሴራዎችና ተግባራዊ እንቅስቃሴዎች በውል የተረዳን ወገኖች ለምን እንዲህ ሆነ፣ እኛስ ምን ማድረግ አለብን ብለን ራሳችንን መጠየቅ ግድ ይሆንብናል። በመጀመሪያ ስላለው ተጨባጭ ሁኔታ ግልጽነት ሊኖረን ይገባል። ከዚያም በአገራችንና በሕዝቧ ላይ ማን ምን እያደረገ እንደሆነ መረዳት ተገቢ ይሆናል። ወዳጅንና ጠላትንም በትክክል መረዳት ይኖርብናል። ሁከት ፈጣሪ የሆኑት ኃይሎች በጣም ትንሽ ቢሆኑም የተደራጁ ናቸው። ሀብትና ገንዘብ አላቸው። የመንግስት መዋቅርና ኃይልንም ይጠቀማሉ። እነሱ ሲገድሉ፣ ሲያፈናቅሉ የሚያግዝና የሚያዘናጋ መሪና ካድሬዎች አሏቸው። ኢትዮጵያዊ በሆኑ አገር ወዳድ ኃይሎችና ቡድኖች ላይ ፈጥኖ እርምጃ የሚወስድና የሚያገል አገዛዝ አላቸው። እንደ ኢህአፓ ያሉ ሐቀኛ ተቃዋሚ ኃይሎች ተገልለው አቅመቢስ ተለጣፊ ቡድኖችና አንጃዎች በድጋፍ እንዲንቀሳቀሱ ሆኗል። ለወያኔና ለስርዓቱ ያልተመቹ መሪዎች በአማራው አካባቢ በሴራ እንዲገደሉና እንዲወገዱ ሆኗል። ሌሎች ደግሞ በጠራራ ፀሐይ በርካታ ባንኮች ሲዘርፉ ማንም ሲጠይቃቸው አልታየም። ስለሆነም እኛ ብዙሃንና በኢትዮጵያዊነታችን የማንደራደር ዜጎች ሁሉ አገራችንና ሕዝባችንን የሚረዳ ሌላ የውጭ ኃይልም ሆነ አጋዥ ይኖረናል ብለን ሳንዘናጋና ሳናመነታ በራሳችን ብቃትና ችሎታ ላይ ብቻ በመተማመን አገራችንና ሕዝባችንን ለመታደግ በቁርጠኝነት መነሳት አለብን። በአመቸንና በሚያዛልቅ መልኩ መደራጀት አለብን። ያልተደራጀ ሕዝብ ሁሌም የማንም እኩይ መጫወቻና የጥቃት ሰለባ ይሆናል። ስለዚህ እኛ መላው የሀገራችን ሕዝብ ሰላም አግኝቶ ከድህነት ከረሃብና ድንቁርና ተላቆ በማንነቱ ኮርቶ በእኩልነትና በነጻነት ተከባብሮና ተፋቅሮ ኢትዮጵያን አገሬ ብሎ እንዲኖር የምንሻ ሁሉ መሰባሰብና መደራጀት አለብን። ለኛ አገር ሕዝብ፣ ሕዝብም አገር ነውና ሊያጠፉን እያዘናጉ ወደ ቆፈሩልን ገደል ሊጥሉን ለቋመጡ ሁሉ እርም ይሁንባችሁ፣ በቃችሁ ብለን ተደራጅተን እቅዳቸውን ልናመክን እንነሳ። ለሺዎች ዓመታት በደም በስጋና ባጥንት ተደበላልቀን ተሳስረንና ተጋምደን አብረን የጋራ የሆነችውን አገራችንን ያቆየንና የገነባን ዜጎች የተለያዩ ጨቋኝ ስርዓቶችን አብረን ታግለን ክፉና ደጉን አሳልፈን በየጊዜውም ድሎቻችንን በሌሎች እየተነጠቅን እዚህ ደርሰናል። አሁን ግን ነጻነታችንን ብቻ ሳይሆን አገራችንና ሕዝባችንን ሊበታትኑ ያቆበቆቡ አጥፍቶ ጠፊዎች ከፊታችን ተጋርጠዋል። ዝምታን በመምረጥ አንገታችንን ደፍተን ያዩን ብኩን የውስጥና የውጭ ጠላቶቻችን የደከም ያነስን መስሏቸው ከሆነ ብሽታቸው ነውና ማንነታችንን አሁንም በድጋሚ እንዲያዩን ይሆናል። እኛም የጥንቶቹ ጀግና አባቶቻችን ዝርያዎች መሆናችንን እናሳያቸዋለን። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በየቀያችንና ጎጣችን በሚስጥርና በሚመቸው ዘዴ ሁሉ እንደራጃለን፣ እየተደራጀንም ነው። በየአካባቢው ያሉትን ቡከን የሕዝብ ጠላቶች በዘዴ እየለየን በጥንቃቄ በማግለል የራሳችንን የአካባቢ አስተዳደር በህቡዕም ቢሆን እያቋቋምን እነሱን መነጠል ይኖርብናል። ከሁሉም በላይ በየአካባቢው እንደ እብድ ውሻ የተለቀቁብን ገዳይ መንጋዎች ትምህርት የሚሆን ራስንና ቤተሰብን አደራጅተንና ሰብሰብ ብለን ለመከላከል በየአካባቢያችን ቅድመ ዝግጅት ማድረግ አለብን። የእርስ በርስ ግንኙነት የማይቋረጥበትን መንገድና ዘዴዎችን ሁሉ ከወዲሁ ማዘጋጀት የጎበዝ አለቆቻችንና የመሪዎቻችን ተግባር ቢሆንም ሁላችንም ምንጊዜም ዝግጁ መሆን አለብን። ሞትን ሞተን አንጠብቅምና። ሀገርን ለመታደግና ክብራችንን ለማስመለስ የቆመ መንግስትም ሆነ በአገር ውስጥ ይህን ከፊታችን የተደቀነውን የአጥፊዎችና የበታኞችን ሴራ መቋቋም የሚችል የተደራጀና የተዘጋጀ ኃይል ገና አልፈጠርንም። ስለሆነም በሙያ ማህበር፣ በእድር፣ በተማሪና አስተማሪ፣ በሰፈርና በቀበሌም የተሰባሰባችሁ ሁሉ እርስ በርስ በመናበብ የአርበኝነት ትግሉን የጎበዝ አለቆቻችንና አገናኝ መሪዎቻችንን በመምረጥ አገርን በመታደግ ወገንተኝነት የሚያሳዩትን እያሰባሰብን አጠራጣሪዎችንና ወላዋዮችን በአገርና በሕዝብ ሉዓላዊነት ላይ ጥርት ያለ አቋም የሌላቸውን እየነጠልን ከነሱም የሚመሳሰሉ የውስጥ አርበኞችንም በየቦታው እያደራጀን ሁለገብ ትግሉን በሁሉም ዘርፍ ማፋፋም አለብን። ለዚህ የትም የምትገኙ አገር ወዳድ ምሁራን ሕዝቡ አንድነቱ ተጠብቆ እንዲቀጥል፣ አገርም እንደ አገር ኢትዮጵያዊ ሰንደቋ ከፍ ብሎ እንዲቀጥል ከፍተኛ የሥርዓቱ ሰላዮችና ጥቅመኛ አገልጋዮች በሃይማኖትና በጎሳ እንደለመዱት እንዳይለያዩት ማዘጋጀትና እቅዶቻቸውን ማምከን ይጠበቅባችኋል። በሰራዊቱ ውስጥ የምትገኙ የኢትዮጵያ ልጆች አገራችሁ እስክትበታተን ለመጠበቅ የምትፈልጉ አይሆንም። ስለዚህ በዚህ አሳሳቢና አደናጋሪ ወቅት ከሁሉም በላይ የሀገራችንን ሕልውና አደጋ ላይ ከሚጥሉ ጠባቦችና ጸረ ሕዝብ ቡድኖችና ኃይሎች ጋር በሚደረገው የአርበኝነት ተጋድሎ ሚናችሁን ለይታችሁ ከሀገር ወዳዶች ጋር ሰልፋችሁን አስተካክሉ። ዛሬ ምንም የቅንጦት ጊዜ የለንምና በሀገር ውስጥና ውጭ ያላችሁ የቁርጥ ቀን የኢትዮጵያ ልጆች በሚመቻችሁ ዘዴና መንገድ ተሰባሰቡ። ዛሬ የገጠመን አደገኛና ሕልውናችንን እንደ ሕዝብና ሀገር የሚፈታተን ሁኔታ መሆኑን ጠንቅቀን መገንዘብ አለብን። እንደ ነብር ዥንጉርጉር ህብረ ቀለማዊ ውበታችን ከሀገርና ሕዝብ ፍቅር ጋር የተላበስነው ኢትዮጵያዊነት ክብራችን ነው። በጋራ ታግለው ደማቸውን አፍስሰው አጥንታቸውን ከስክሰው ጊዜውና ሁኔታው በፈቀደላቸው መንገድ ተጉዘው ከገነቡልንና ካስረከቡን አገር ፍንክች አንልም። እንደ ጀግኖቹ ህብረ ብሔራዊ እናቶቻችንና አባቶቻችን ሁሉ እኛም እንደነሱ ዘመኑ በፈቀደልን ዘዴና ስልት ታሪካዊ ግዴታችንን እንወጣለን። አገራችን በኢትዮጵያዊነታቸውና በአገርና ሕዝብ ፍቅር በእጥፍ ድርብ የሚንገበገቡ ምሁራን፣ ጠበብት ወዘተ ሞልተዋታል። ሚሊዮኖች ወጣቶች ለአገርና ለወገን አንድነት መስዋዕት የሚሆኑ፣ ጨቅላና መከታ የሌላቸውን ዜጎች በመንጋ የሚያጠቁትን ጥቂት ፈሪዎችና ቡከን መሪዎቻቸውን አድነው ለፍርድ እንዲቀርቡ የሚሆንበት ሁኔታ እንዲፈጠር ሳናሰልስ መታገል ይኖርብናል። በየአደባባዩ የሚካሄደው የዜጎች አሰቃቂ ግድያን፣ የቤተ ክርስቲያናትና የመስጊዶች ቃጠሎን፣ የንብረቶች ውድመትን፣ በዩኒቨርሲቲ ተማሪዎች ላይ እየተደረገ ያለውን ጥቃት እና ሌሎች የጅምላ ወንጀሎችን ችላ ብሎ ከሚገኘው አገዛዝም ሆነ ከመሪው ብዙ መጠበቅ አይቻልም። ዜጎች ወደ እነሱ ማንጋጠጡን አቁመው ጸሎታቸውን በየእምነታቸው ይዘው ሕዝብ በፍቅርና በመተሳሰብ ለዘመናት አብሮ የኖረበትን ሁኔታ ለማስከበር ተደራጅቶ መንቀሳቀስ አለበት። የሀገራችን ሉዓላዊነት ከነሙሉ ክብሯ ጋር እንዲረጋገጥ ክንድን አስተባብሮ የጋራ ርብርቦች ማድረግ ሁኔታው ግድ የሚል ነው። ለሀገራችን ኢትዮጵያና ሕዝቧ የምንቆረቆር ዜጎች ሁሉ በተራችን ባንዶችንና አገር ገንጣዮችን ወደ ተገቢ ቦታቸው ወደ ታሪካዊ ትቢያ መጣያ እንዳይመለሱ ለማድረግ በጋራ መቆም፣ በጋራ አሻፈረኝ ማለት እንዲሁም የጎጠኝነት ቀንበር በቃኝ ማለት ይኖርብናል። ከዘመን ዘመን ተሻጋሪ ታሪክና አኩሪ አገር ለልጅ ልጆቻችን በክብር ለማስተላለፍም እጅ ለእጅ ተያይዘን እንነሳ፣ እንታገላቸው።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like ና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።